አዲስ።
ወደ መጀመሪያ ወሬያችን ሄድ፣ ምክንያቱም የአድማጮችም ጥያቄ ስለሆነ። ምንነቱ ባልታወቀ ምክንያት የታመሙ ከ30 በላይ ተማሪዎች ወደ ሕክምና ተወሰዱ። የኢትዮ ኤፍኤም ሰበር ወሬ ነው፣ ግን አሁን የተለያዩ መገናኛ ብዙኃን የተቀባበሉት ነው። ምንድን ነው ለሚለው ምላሽ ነው። ትምህርት ቤቱ ያለው ፍሬህይወት ቁጥር 1 ትምህርት ቤት ከሜክሲኮ ወደ ሳር ቤት በሚወስደው መንገድ ጥቂት ገባ ብሎ ነው የሚገኘው። ከአንደኛ እስከ ስምንተኛ ክፍል እንዲሁም ቅድመ መደበኛ ትምህርት የሚሰጥበት ትምህርት ቤት ነው። እንግዲህ ምንድን ነው የሆነው? ዛሬ ህዳር 17 ከጠዋት 2 ሰዓት ከ30 ላይ ነው የታመሙ የፍሬህይወት ቁጥር 1 ትምህርት ቤት የአምስተኛ ሀና ለ እንዲሁም የሰባተኛ ሀና ለ ክፍል ተማሪዎች ለሕክምና የተወሰዱት። ምንድን ነው፣ በድንገት በጥቂት ተማሪዎች በመጀመሪያ ክፍል ጊዜ የጀመረ ሳል ወደ ሌሎች ተማሪዎች በመጋባቱና ወደ ትውከት በመቀየሩ ቁጥራቸው ከ30 እስከ 40 የሚሆኑ ተማሪዎች ነው ለሕክምና ወደ ሆስፒታል መወሰዳቸውን የትምህርት ቤቱ ርዕሰ መምህር አቶ ወጋየሁ የገለጹት። በክፍሎች ውስጥ የነበሩት ሁለት መምህራንም እንግዲህ የምግብ ጉዳይ ነው እንዳይባል ያልበሉትም መምህራኖች አብም አድርጓቸዋልና እነሱም ለሕክምና ተወስደዋል። በታማሚዎቹ ስጋት ሳቢያ ሌሎች ከ100 በላይ የቅድመ መደበኛና መደበኛ ተማሪዎች ለሕክምና ወደ ዘውዲቱና ጥቁር አንበሳ ሆስፒታሎች እንዲሁም በዙሪያው ወደሚገኙ ጤና ጣቢያዎች ተወስደዋል። ተማሪዎቹ በትምህርት ቤት ቅጥር ግቢ ውስጥ የምገባ አገልግሎት የሚሰጣቸው ናቸው።
እዛው ግቢ ውስጥ ነው የሚመገቡት።
የተመገቧቸው ምግቦች ናሙና በጤና ባለሙያዎች መወሰዱን ታውቋል። ምን ሊሆን ይችላል? እሱ ሊሆን ይችላል ነው ወይ?
ምናልባት expire date ኣቸው ያለፈባቸው
ከሆነ የሚል ነው። ግን የሚገርመው እንግዲህ የምግብ ማሸጊያ በስፍራው ታይቷል። ግን
ጊዜው ያለፈበት
ጊዜው ያለፈበት አይደለም። Check ሲደረግ ከምግብ እንግዲህ መመረዝ ሊሆን ይችላል ወይም ደግሞ expire date ያለፈ ሊሆን ይችላል ለሚለው ገና ናሙናው ስለሄደ ምን ሊሆን ይችላል የሚለው ነገር ገና በጥናት ላይ ነው ያለው፣ በምርመራ ላይ ነው። ግን አሁን ፖሊስ ለተማሪዎቹ ምግብ የሚያቀርቡ የምግብ አዘጋጆቹን ለምርመራ ወስዷቸዋል። ያው ለምርመራ ማለት ነው።
አዎ፣ ስለዚህ በምን ምክንያት ነው በዚህ ምክንያት ነው የሚለው መደምደሚያ ላይ አልተደረሰም። ገና ምክንያቱ አልታወቀም።
አልተደረሰም። የሕክምና አገልግሎት ተሰጥቷቸው የተሻላቸው ተማሪዎች ግን ወደ ትምህርት ቤቱ እየተመለሱ ነው። አሁን ጥሩ ነገሩ ይሄ ነው።
ይሄ ጥሩ ነገር ነው።
እንግዲህ በሁኔታ የተደናገጡ የተማሪ ወላጆች በየትምህርት ቤቱ ቅጥር ግቢ በመገኘት ልጆቻቸውን ስጡን እያሉ፣ እንውሰድ እያሉ ያው ቤተሰብ ላይ ድንጋጤ ይፈጥራል።
ድንጋጤ ይፈጥራል። ከባድ ነገር ነው ስታስበው። ደግሞ ቁጥራቸውም ብዙ ነው። የአራት ክፍል ተማሪዎች ማለት በጣም ብዙ ሰው ነው እና የሆነ በአንዴ የሚሰራጭ ነገር ያው እንግዲህ ውጤቱ እስካልታወቀ ድረስ ይሄ ማለት አንችልም፣ ግን ያስደነግጣል።
አሁን ለተማሪዎቹ ለቁርስ ዳቦ፣ ማርማላትና ሻይ ተመግበዋል። እንግዲህ ማርማላታውም ሆነ እነዚህ የታሸጉ ምግቦቹ አለ አይደለ? እነሱ ወዲያው እስኪ ምንድን ነው ተብሎ ሲታይ ግን ጊዜው ያለፈበት አለመሆኑ ታውቋል ነው የሚለው የደረሰን ዘገባና ከዚህ አንጻር የዛሬው ምንነቱ ባልታወቀ ምክንያት የታመሙ ከ30 በላይ ተማሪዎች ወደ ሕክምና ተወሰዱ። በነገራችን ላይ ቢጂአይ ኢትዮጵያ አምቡላንስ አቅርቧል።
እዛው አካባቢ ያላችሁ አይደለ?
ነው። መንገዶች ወደ ሆስፒታል የሚወስደው መንገድ ተዘግቶ ነበረ እና ፖሊስ የሚደርስበትን ምክንያቱም ምግቡን የሚያቀርቡትን አካላት ወስዷል። እዛም አካባቢ ያለውን ነገር አይቷል። የልጆቹም የምርመራ ውጤት ይፋ ይደረጋል። ከዛ በኋላ አሁን ትንሽ ግራ የሚገባው ነገር ምግብ ነው እንዳትይ ያልበሉትም የህመም ስሜት ታይቶባቸዋልና ከዛ አንጻር ምን ተፈጥሮ ሊሆን ይችላል የሚለውን ሲጣራና ሲታወቅ ይፋ ሲሆን እኛም እንገልጻለን።
አዎ፣ ግን ምናልባት ይሄ ከዚህ ጋር ላይገናኝ ይችላል። የሆነ የምግብ አይተህ expire date ኡ ገና ነው ብለህ እርግጠኛ መሆን አትችልም በዚህ ሰዓት፣ ምክንያቱም ይለጥፉበታል። ችግር የለባቸውም። የተሰራበት 2019 expire የሚያደርገው 2021 ብሎ መጻፍ በጣም ቀላል ነገር ሆኗል። እኔ በራሴ የገጠመኝ ነገር ስላለ ነው። ይሄ በቆርቆሮ ታሽጎ የሚሸጥ oats አላል ኩከሩ፣ እሱን ሳየው የተሰራው 2019 expire የሚያደርገው 2021 ነው የሚለው፣ ውስጥ ግን ገብቼ ሳየው ሌላ ነገር ነው ያገኘሁት። እና እንደዚህ አይነት ነገር አስተሻሸጉ ምናምን ምንም ነገር አያስታውቅም።
አተሻሸጉን
በቃ ከጀርባው ነው የሚለጥፉት። ይሄንን ነገር በስፋት አንስተን አውርተንበታል።
እኔ ምን ያህል ብንጨካከን ምን ያህል ልንመጅልሽ ኢትዮጵያዊ ነን መቼም። እኔ በየግል አስተያየት ካልሽኝ የፈለገ ቢሆን በልጆች ላይ የሚደራደር ወይም ደግሞ እንዲህ አይነት አሁን ያልሻቸውን ነገሮች ያደርጋል ብዬ የማስበው ሰው የለም።
ማለት በአብዛኛው ማለት ለህፃናቶች ምግብ ታቀርቢያለሽ። የምግብ ሁኔታ የሚቆጣጠር አካል አለ። እዛ ቦታ ላይ ነው ሲታዩ አስተሻሸጉ ማለት expire date ያላረጉ ወይም ደግሞ የመብያ ጊዜያቸው ያላለፉ ነገሮች ናቸው የተገኙት። አሁን በምትዩ ነገር ተፍቆ እንደገና ሊታተም ይችላል እንኳን እንዳቲ ይህንን የሚቆጣጠር አካል አለ እየተባለ ይህ ስህተት ይሰራል ብዬ አላስብም። ሌላው ምናልባት ያልበሉትም ታመሙ ሲባል የሕክምና ሰዎች መደምደሚያውን እስኪነግሩ እንጠብቃለን። ምን ሊሆን ይችላል የሚለው ነገር ትንሽ ሚስጥር ግራ ይገባል።
እኔም እኮ የምልህ አሁን እዚህ ጋር ያለው ምግብ የእነሱ ምግብ expire date ኡ ገና ነው፣ እሱ ገና ነው፣ በቃ ሊሆን ይችላል።
አልተረጋገጠም።
ይሄ የምነግርህ ነገር ምናልባት በሌሎች ያጋጠመኝን ነገር ነው የምነግርህና በጣም እርግጠኛ መሆን አትችልም።
አንቺ ስትገዢ ግን ያጋጠመሽን ነው።
Expire date ኡ ገና ነው ብለህ እርግጠኛ ሆነ ልትጠቀምበት የማትችልበት ጊዜ ላይ ነው ያለ ነው። ልክ እንዳልከው ደግሞ ህጻናት ላይ መጨካከን ምናምን እውነት ነው። ግን የልጆች ወተት፣ የልጆች ቆርቆሮ ወተቱንም እንደዚ አይነት ነገር ያጋጥማል።
ያጋጥማል።
የልጆች ወተት expire date ኡ እንደዚህ አትመኝ ምናምን እንደዛ ነገር ያጋጥማል። ብቻ ደግሞም የሆነ ጊዜ እኮ ወጥቷል፣ እነዚህ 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 ምግቦች የህጻናት ምግቦችን ጨምሮ እንዳትጠቀሙ የሚል ዜና ተሰራጭቷል አይደል?
በጣም ይከብዳል። ግን በዚህ አጋጣሚ አንድ ትልቁ ትምህርት ሊሆን የሚችለው መቼም መንግስት ልጆችን ለማብላት መነሳሳቱ አስደሳች ነው። በጣም ከአሁን በፊትም ብዬዋለሁ። እኔ የሆነ ትምህርት ቤት እንደው እናናያቸው ተብዬ ሄጄ ያየሁት የአሳዛኝ ትዕይንት ጭንቅላቴ ውስጥ አለና ልክ መንግስት ይመግባል ሲባል እነዛ ልጆች መብላታቸውን ሳስብ ነው በጣም ደስ ያለኝ። ግን አሁን እንዲህ አይነት ነገሮች ምን እንደሚያነቃል መሰለሽ፣ ቁጥጥር በጣም እንደሚያስፈልግ።
የልጆች ምግብ ብቻ ሳይሆን በአጠቃላይ እነዚህ የታሸጉ ነገሮችና የመቆያ ጊዜው አበቃ አላበቃ የሚባለው ነገር ላይ በደንብ ቁጥጥር ቢደረግ።
አዎ አዎ፣ እና በጣም እንግዲህ ምንነቱ ያልታወቀ ነው ጉዳዩ። ምንነቱ ሲታወቅ እኛም ተከታትለን ነግራችኋለን። እስከዛው ግን የተፈጠረው ነገር ሊያስተምረን የሚገባው ነገር ሲባል በጣም ትኩረት ይፈልጋል ጉዳዩ።
አዎ፣ ምናልባት ይህንን ውጤት እንድናቅ በጣም የሚያጓጓንም ምንድን ነው ምክንያቱን ብናውቀው ወደ ሌሎችም እንዳይሰራጭ ጥንቃቄ መደረግ ካለበት፣ የገባም ነገር ካለ በደንብ እርግጠኛ ሆነ እንድንጠነቀቅም ጭምር ውጤቱ።
ፖሊስ እንግዲህ ለተማሪዎቹ ምግብ የሚያቀርቡ የምግብ አዘጋጆችን ለምርመራ ወስዷቸዋልና የሚደርስበትን ነገር ሲያሳውቀን እኛም እነግራችኋለን። የምታደምጡት ታዲያስ አዲስን ነው። የዛሬ ትልቅ መነጋገሪያ ጉዳይ ምንነቱ ባልታወቀ ምክንያት የታመሙ ከ30 በላይ ተማሪዎች ወደ ሕክምና ተወሰዱ የሚለውን ወሬ ነገር ናቸው። የምታደምጡት ታዲያስ አዲስ ነው። 6321 ላይ T እያላችሁ እስኪ መልእክቶቻችሁ እናንተም ሀሳብ ስጡበት። እናንተም።